ኢየሱስ ክርስቶስ ጌታ ነው። አሜን። እግዚአብሔር ትልቅ ነው። ዛሬ ትንሽ ቃል እናያለን። የሚቀጥለውን ሀሳብ በሚቀጥለውን ሳምንት ደግሞ እናየዋለን። ትንሽ ይህን ብለን እንጸልያለን። ትንሽ ቃል አይተን ሀሳቡ፣ ዋናው ሀሳቡ ትንሽ እንደ ኢንትሮዳክሽን አይነት ሀሳብ እናገራለሁ። እንጸልያለን። ከዛ ሁለተኛ ሀሳብ ደግሞ ዋናው ትንሽ በሚቀጥለው ሳምንት እናገራለሁ ማለት ነው። እግዚአብሔር ይመስገን። ሁላችሁም ሰላም ናችሁ?
ጌታ ይባረክ።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ጎይታ እዩ።
አሜን።
ኣሜን።
ኣሜን።
እሱ ህያው እዩ። ኣሜን።
ኣሜን።
እግዚኣብሔር ህያው ነው።
ኣሜን።
እስቲ እግዚኣብሔር ህያው ነው በሉት።
እግዚአብሔር ሕያው ነው።
አምላኬ ህያው ነው በሉት።
አምላኬ ሕያው ነው።
ይሰማል፣ ያያል፣ ይመልሳል፣ ይዳስሳል።
ይሰማል፣ ያያል፣ ይመልሳል፣ ይዳስሳል።
አሜን።
አሜን።
ይመጣል፣ ይገኛል። እስቲ በሉት።
ይመጣል፣ ይገኛል።
አሜን። ሃሌሉያ።
ኣሜን።
እግዚአብሔር ይባረክ።
ኣሜን።
ማለት እግዚአብሔር ማምለካችን እንደ ትልቅ ነገር ማየት አለብን። እግዚአብሔር ራሱ ማምለካችን በረከት ነው ለኛ። አሜን። እግዚአብሔር ይመስገን። ምዕራፍ 105 መዝሙረ ዳዊት እናየዋለን። ምዕራፍ 105 መዝሙር ዳዊት። ሁላችን ንክፈተውና ይሄ መጽሐፍ በሶስት ቦታ እናየዋለን። በዜና መዋዕል፣ በሳሙኤል፣ በአንደኛ ሳሙኤል፣ በዜና መዋዕል፣ ሁለተኛ ዜና መዋዕል፣ በዚህም ሶስት ምዕራፍ፣ በሶስት መጽሐፍ የሆኑ ሀሳቦችን አያይዤ መናገር እፈልጋለሁ። ምክንያቱም በሶስት ቦታ ስለ አንድ ነገር ነው የሚናገረው መጽሐፍ። ቁጥር 1 እንደዚህ ይላል። አገኛችሁት? ሃሌሉያ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ስራውን አውሩ፣ ተቀኙለት፣ ዘምሩለት፣ ተአምራቱንም ሁሉ ተናገሩ፣ በቅዱስ ስሙ ተጓደዱ። በትግርኛ ምን ይላል? ተኸበሩ ወይ ደግሞ በዛ ተመኩ። ተጓደዱ ምንድን ነው?
ተመኩ።
ተመኩ ነው አይደል? ያ በዛ ነው የተረጎምኩት ማለት ነው። ተመኩ፣ ተጓደዱ። ማንም ሰው ሲናገርበት ሰምቼው አላውቅም። እና በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ምን ይበለው?
ደስ ይበለው።
በሉት እስቲ።
ደስ ይበለው።
ምን የሚሆን? እግዚአብሔርን ምን የሚያደርግ?
የሚፈልግ።
የሚፈልግ። ቁጥር 4፣ እግዚአብሔርን ምን አድርጉ? ፈልጉት። ፈልጉት፣
ትጸናላችሁ።
ትጸናላችሁ። ሁል ጊዜ ፊቱን ፈልጉ። እግዚአብሔር ይመስገን። በትግርኛ ምን ይላል? እግዚአብሔርና ኃይሉን ፈልጉት። እግዚአብሔርን ኃይሉ ድለዩ። እዚህ ደግሞ እግዚአብሔርን ፈልጉ ትጸናላችሁም ይላል። ስለዚህ ዋናው ሐሳቡ እግዚአብሔርና ኃይሉን ፈልጉ ነው ቃሉ ማለት ነው። ስለዚህ እኔና እናንተ እግዚአብሔርና ኃይሉ መፈለግ ያስፈልገናል። የእግዚአብሔር ቃል ያዘናል። በዚህ ሰዓት እግዚአብሔር ከኛ ጋር የሚፈልገው ነገር ምንድን ነው ካላችሁ፣ እኔና ኃይሌን ፈልጉ። እግዚአብሔር ኃይል። እግዚአብሔር ይመስገን። ፈልጉ የሚለውን ሐሳብ በመጽሐፍ ቅዱስ ሰው ከእግዚአብሔር የሚጠበቅበት ነገር አንድ ነው። እግዚአብሔር ከሰው የሚጠብቀው ነገር አንድ ነው። ሰውን ፈጣሪውን እንዲፈልግ። ሁሉም በዚህ ነው የሚጠቀም፣ ሁሉም ነገር ማለት ነው። ለዚህ ነው እግዚአብሔር ወደዚህ ምድር የመጣው፣ እንዲፈልገን ነው የመጣው አይደለ? የምታስታውሱት ከሆነ ጌታ ኢየሱስ ክርስቶስ ምን አለ? የሰው ልጅ ወደዚህ ምድር የመጣው፣ የሰው ልጅ ወደዚህ ምድር የመጣው
የጠፋውን ሊፈልግ ሊያድን ነው የመጣው።
የጠፋሁትን ሊጠራ እንዲፈልግ ነው የመጣው። ኢቨን በሌላ በሉቃስ ምዕራፍ 15 ካያችሁት ንስሐ የሚፈልግ አንድ የጠፋ ሰው እንዲፈልግ እንደሚሄድ ይናገራል። አሜን። እግዚአብሔር ሁሌ ይፈልገናል፣ እኛ ደግሞ እንድንፈልገው ይፈልጋል። እግዚአብሔርን ፈልጉት የሚለውን ሐሳብ እኔ አንድ ነገር ልናገር እዚህ። ይሄ እግዚአብሔርን መፈለግ የሚለውን ሐሳብ፣ እግዚአብሔር መፈለግ የሚለውን ሐሳብ ትክክለኛ መንፈሳዊነት እሱ ነው። ሰው ከተወለደ ጀምሮ የተለያየ ነገሮችን እያደረገ ምን ያደርጋል? ያድጋል፣ ወደ ላይ ይወጣል አይደል? እኔ አንድ ነገር ዛሬ ልናገራችሁ፣ አንድ ነገር ልናገራችሁ። አንድ ሰው ይሄን እንደ የህይወታችሁ እንደ አንከር አድርጋችሁ ያዙት። ናይ ህይወትኩም መልሕቕ ጌርኩም ሓዝዎ።
ይሄን ነገር በጣም አስፈላጊ ነገር ነው። አንድ ሰው በህይወት በኑሮ በዚህ ዓለም ሁለት ነገር ሰው ያጋጥመዋል። መውጣትና መውረድ። በቃ ከዚህ ውጪ የለም ኑሮ። ሰው ወይ ይወጣ ወይ ይወድቅ፣ ሰው ወይ ይወጣል ወይ ደግሞ ይወርዳል። በህይወት ይሄ ኑሮ አለ። በሰው ህይወት ሁሉ መውጣትና መውረድ ወይ ማደግና መቀነስ በህይወት ያለ ነገር ነው። በቃ ወይ ትዓቢ ወይ ትጎድል፣ ወይ ትውስኽ ወይ ትቕንስ። ህይወት ይሄ ነው። ስለዚህ አንድ ነገር ልንገራችሁ። ሰው በህይወት ኑሮው ማለት ነው ወጥቶ እየተማረ እየሰራ ዓለም ላይ ያለውን የሚያስፈልግ ነገር እያገኘ ሲሄድ እግዚአብሔርን የመፈለግን ነገር እየጨመረበት ካልሄደ የሚያገኘው ያለውን ነገር በመጨረሻ ይገድለዋል። ለምን ካላችሁ የጤና አይደለም። ትክክለኛ መንፈሳዊ የሆነ ሰው፣ ትክክለኛ መንፈሳዊ የሆነ ሰው ምንድን ነው ካላችሁ ዓለም ላይ ያለውን ነገር ባገኘው ቁጥር እግዚአብሔርን ይናፍቀዋል። የእግዚአብሔር ነገር ውስጡ ላይ እግዚአብሔር እግዚአብሔር ያስብለዋል። ማን? ትክክለኛ መንፈሳዊ ወይ ደግሞ የእግዚአብሔር መንፈስ ያለበት ሰው። ሀሳቤን ገባችሁ? ለምሳሌ የምትመኘው ነገር አንድ ሰው በትምህርት አድርጌ ላሳያችሁ። አንድ ሰው እዚህ ዓለም የእሱ ዓላማ ወይ ደግሞ የእሱ አጀንዳ ተምሬ ተምሬ በቃ የሜዲካል ዶክተር እሆናለሁ ብሎ የሚያስብ ሰው ዓላማው ነው። ይሄ የምድር ዓላማው ነው። ስለዚህ ከአንደኛ ክፍል ጀምሮ ትምህርት ቤት ሲሄድ እቅድ አለበት። እቅድ አለበት። ምን? በመጨረሻ ዶክተር ወይ ደግሞ የሜዲካል ዶክተር የመሆን፣ ከዛ ብዙዎችን እያከመ የሆነ ነገር እዚህ ምድር ላይ የሆነ ነገር ሰርቶ ለማለፍ ማለት ነው። ይሄ ሰው ግን ትምህርት ሄዶ አንደኛ ተምሮ፣ አንደኛ ክፍል ተምሮ፣ ሁለተኛ ክፍል ተምሮ፣ ሶስተኛ እየተማረ እየጨመረ ነው የሚሄደው፣ እየጨመረ ነው የሚሄደው። እየጨመረ ሲሄድ በመጨረሻ ለረጅም ዓመታት የፈለገውን ነገር፣ ለረጅም ዓመታት በቃ እፈልገዋለሁ ያለውን ነገር ሲያገኘው እሱን አግኝቶ ማለት ነው ውስጡ ልቡ እግዚአብሔር ስቲል እግዚአብሔር ነው ዋናው የሚል ድምፅ ከሌለበት ሰውየው በመንፈስ ሞተዋል ማለት ነው። በመንፈስ ሞተዋል ስላችሁ መንፈሱን ሸኝተዋል ማለት ነው። የገባችሁበትን አሁን ልንገራችሁ፣ አካባቢያችን ያለውን ነገር ሁሉ የዓለምን ነገር ባገኘንበት ቁጥር በሱ ተመቻችቶ ማለት ደስ ብሎን ኦ በቃ እግዚአብሔር ይመስገን ምናምን በቃ የሚፈልገው ነገር አግኝቼ የሚለው ውስጣችን እርካታ ከፈጠረልን አደጋ ላይ ነው። አደጋ ላይ ነው። ልንገራችሁ፣ እኔ በዚህ ነገር ያላችሁ ሰዎች ካለን ማለት ነው፣ ካለን በእግዚአብሔር ፊት እንንበርከክ። የሚያስፈልገኝ ነገር አግኝቻለሁ በቃ ብለን የረካን ሰዎች ካለን፣ ውስጣችን አርፎ የረካን ሰዎች ካለን አደጋ ላይ ነው። ምንድን ነው የሚናገር ያለው ትሉ ትሆናላችሁ። በእውነት ልንገራችሁ፣ አሁን ለምሳሌ ኢትዮጵያ የነበረውን ሰው ኢትዮጵያ ሆኖ አሜሪካ መጥቶ የሆነ ነገር ስራ ሰርቼ እንደዚህ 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 አድርጌ ቤተሰቦቼን አግዛለሁ፣ አገር ቤት እንደዚህ አደርጋለሁ፣ አካባቢ ያሉትን ሰዎች እንደዚህ አደርጋለሁ፣ እንደዚህ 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 ደርሳለሁ ብሎ እዚህ ሀገር መጥቶ የሚፈልገውን ነገር አግኝቶ ለማገዝ የፈለገውን ነገር ማገዝ ከጀመረ፣ የሚፈልገውን ነገር ምናምን አድርጎ አሁን መርካት ከጀመረ ምናምን ምናምን ካልጀመረ አደጋ ላይ ነው። እስቲል ውስጣችን የነበረውን የሚቀጣጠል የነበረውን የእግዚአብሔር መንፈስ ወይ ደግሞ ሁሌ እግዚአብሔር እግዚአብሔር ነው፣ እዚህ ይሄን አይደለም ዋናው ነገር፣ ይሄ አይደለም ዋናው ነገር የሚል ድምፅ ከሌለበት ሰው በትክክል በእግዚአብሔር ፊት መንበርከክ አለበት፣ መንበርከክ አለብን። ልንገራችሁ፣ ውስጣችን ነው እግዚአብሔር የሚል ድምፅ ከሌለ አደጋ ላይ ነው። ሀሳቤን ገባችሁ? ሀሳቤን ገባችሁ?
እግዚአብሔር እግዚአብሔር የሚል ጩኸት በውስጣችን ያስፈልገናል። ለምን ካላችሁ ትልቁ ትእዛዝ ይሄ ነው። እግዚአብሔር እግዚአብሔር የሚል ድምፅ በውስጣችን ያስፈልገናል። ስራ ሰርተህ የምትፈልገውን ነገር ካገኘህ በኋላ ውስጥ ኖ፣ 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 እግዚአብሔር እግዚአብሔር የሚል ድምፅ መኖር አለበት። እስቲ እግዚአብሔር ሆይ በሉት። ይህን ድምፅ አይጥፋብኝ። ሌላ ብዙ ድምፅ እኮ አለ። እግዚአብሔር ነፃ ያወጣን ብዙ አይነት ድምፆች እኮ አሉ። እግዚአብሔር ያልሆኑ ድምፆች ምን የሚሉ? አንተ እንደዚህ ነህ፣ አንተ እኮ እንደዚህ ኃጢአት የሰራ ሰው ነህ፣ አንተ እኮ እንደዚህ እንደዚህ ያረክ ሰው ነህ ብሎ የሚከስ ብዙ አይነት ክስ እኮ ነበረብን ሰዎች ነን። አንተ እኮ ማትረባ፣ አንተ እኮ እንደዚህ ነህ፣ አንተ እንደዚህ ነበረህ፣ እንደዚህ ሆነህ ምናምን ብሎ የሚከስ እኮ የሰይጣን ብዙ ድምፅ ነበረ። እግዚአብሔር ግን ነፃ አውጥቶ መንፈስ ሰጥቶ ነፃ አወጣ። ይህን ሁሉ በደሙ በክርስቶስ ኢየሱስ ደም አድርጎ ምን አደረገን? ነፃ አወጣ። አሜን። እግዚአብሔር ከዛ ምን ከተተልን መሰላችሁ? እግዚአብሔር እግዚአብሔር የሚል። ዳዊት እንደዚህ ብሎ ተናገረ። ልንገራችሁ፣ እኔ ዳዊት ሁላችን እናውቀዋለን። ንጉስ ዳዊት፣ ንጉስ ዳዊት በጣም በጣም የሚገርም እግዚአብሔር እንደ ልቤ ያለበት ምክንያት እኔ የሚመስለኝ ማለት ነው። እንደዚህ ብሎ ተናገረ። እግዚአብሔር ሆይ አለ፣ ልቤን አለ አንተን ወክሎ፣ የዳዊት ልብ ማለት ነው። የዳዊት ልብ እግዚአብሔርን ወክሎ ምን ይል ነበረ መሰላችሁ? ፊቴን ፈልግ ይለዋል። የዳዊት ልብ ለማን? እግዚአብሔርን ወክሎ። ልበይ ኣብ ክንዳኻ ኮይኑ ገጽካ ንገጸይ ድለዮ ይብለኒ ኣሎ። ልቤን አንተን ወክሎ ፊቴን ፈልግ ይለኛል። በኢየሱስ ክርስቶስ ስም ይሄን ልብ ይገጠምልን።
አሜን።
ይሄን ልብ በኢየሱስ ክርስቶስ ስም ይገጠምልን።
አሜን።
ስለዚህ በክርስትና ሕይወት ትልቁ ነገር ባለንበት ቦታ እንኑር፣ ያለን ስራ እንስራ። መውደቅ ይኖራል፣ መነሳት ይሆናል፣ ማግኘት አለ፣ ማጣት አለ። በዚህ ሁሉ ኑሮ ግን እግዚአብሔር ፈልግ የሚል ድምፅ ከልባችን አይወሰድ። ልንገራችሁ፣ እኔ ልንገራችሁ አንድ ነገር፣ አንድ ምስክርነት ልንገራችሁ። ይሄ ምስክርነት የአንድ ሰው ብቻ አይደለም፣ የብዙ ሰው ምስክርነት ነው። አንድ ሰው ወደ ዓለም ይመለሳል። አንድ ሰው ደግሞ እግዚአብሔር ቤት አለ። ልንገራችሁ፣ አንድ ሰው ዓለም ተመልሶ በዓለም ማለት ባክስላይድ አድርጎ እንደምንለው ማለት ነው። በዓለም ሆኖ ውስጡ የሚያደርገውን ነገር ሁሉ፣ ይህን በደንብ ስሙኝ፣ በሌላ ነገር እንዳትረዱኝ፣ ትክክል አድርጋችሁ ስሙኝ ማለት ነው። ገባችሁ ሀሳቤ? ያ አንድ ሰው ዓለም ላይ ሆኖ ባክስላይድ ያደረገ ሰው፣ አንድ ሰው ደግሞ እግዚአብሔር ቤት ቁጭ ብሎ እግዚአብሔርን አመልካለሁ የሚለው ሰው፣ ሁለት ሰዎች እዩት። አንድ ሰው ዓለም ላይ ነው ያለው፣ እየኖረ ነው። ኑሮ ብቻ ሳይሆን ደግሞ አስፈላጊ ያልሆኑት ነገሮች በህይወት አሉ። አንድ ሰው ደግሞ እግዚአብሔር ቤት ነው ያለው። እሁድ እሁድ ይመጣል። እሁድ እሁድ ደግሞ እግዚአብሔርን ይዘምራል። አንዱ ወደ ቤት እግዚአብሔር ኦፍ ኮርስ ለመምጣት አልቻለም፣ አቅም አጥቷል። በዓለም በኃጢአት ላይ ነው ያለው። ውስጡ ግን ምን ይለዋል መሰላችሁ? እግዚአብሔር ያዳነህ እግዚአብሔር፣ የማረህ እግዚአብሔር፣ ከጭቃ ያነሳ እግዚአብሔር እንዴት ጣልከው? እሱ እኮ ነው የሚያስፈልግ። ህይወት ያለው እኮ እሱ ነው። ከእሱ ወጥተህ እኮ መኖር አትችልም። አንተ ያለህበት ኑሮ አሁን የሞት ኑሮ ነው። መኖር ማለት ከጌታ ጋር ነው። የበላውን አይጥመውም፣ የለበሰውም ለብሶ እያለ ይበርደዋል። ተኝቶ ያለ አያርፍም። ገንዘብ አግኝቶ ባዶ ነው የሚሰማው። ለምን? ይነግረዋል ድምፅ፣ ያለህበት ቦታ እሱ አይደለም፣ ሙላት ጌታ ነው ይለዋል። ሙላት ጌታ ነው፣ ሙላት ኢየሱስ ነው። ይሄዳል፣ ትምህርት ይማራል። ከንቱ ነው የምትማረው ያለው። የተውከውን ከሱ ሸሽተህ ወደ ኋላ የተመለስክበትን ዋናው ጌታ እሱ ነው የሚያስፈልግህ እያለ ድምፅ ሌሊትና ቀን ድምፅ ይመጣበታል። ሲነሳ፣ ሲተኛ፣ ሲወጣ፣ ሲገባ ሁሌ የተውከው ጌታ እሱ ነው ዋናው ይለዋል። ዝገደፍካዮ የሱስ፣ ዝደርበኻዮ የሱስ ኣልዕሎ፣ ንሱ እዩ ዘድልየካ እያለ ድምፅ ውስጥ ሁሉ ይረብሸዋል ማለት ነው። አንዱ ደግሞ ቤተክርስቲያን ውስጥ ነው ያለው።
ያመልካል፣ ይዘምራል፣ ይሄዳል። ከዛ ኖርማል ኑሮ ይኖራል። አንድ ድምፅ ገጥሞታል። እዚህ ጋር ገጠመ፣ እዚህ ፊት ማለት ነው። ምን ገጠመ መሰላችሁ? እዚህ ታመልካለህ፣ ትዘምራለህ፣ ቸርች በሳምንት አንዴ ትሄዳለህ። በቸርች በሳምንት አንዴ ትሄዳለህ። አንዳንድ ጊዜ ከክርስቲያኖች ጋር ትገናኛለህ። እዚህ ላይ ያሉት ዓለማውያን ምናምን የሚያደርጉት በጣም ነው የምትጸየፈው። ኢቭን ሰላም ልትላቸው ይቀፍሃል። አካሄድህ ምናምን አነጋገርህ በጣም ጥሩ ነው የሚል ድምፅ አለ ማለት ነው። የሁለቱም ድምፅ ስሟቸው። ምን ታስታውሳላችሁ? እነዚህ ሁለት ሰዎች በመጽሐፍ ቅዱስ?
ቀራጭና ፈሪሳዊ።
ቀራጩና ፈሪሳዊ። እኔ ልንገራችሁ፣ አሁን እዚህ ቦታ የመጣሁት ፈሪሳዊ ናችሁ ምናምን ብዬ ልከሳችሁ አይደለም። በጌታ የዳናችሁ፣ የእግዚአብሔር መንፈስ የተሞላችሁ፣ ኢየሱስ ጌታ ነው ብላችሁ ያመናችሁ ሰዎች ናችሁ። ፈሪሳውያን ጌታ ኢየሱስ ክርስቶስ ያመኑት ሳይሆን የገደሉት ናቸው። አይደለም እንዴ? አይደለም ሊያምኑት ገደሉት፣ ጨፈጨፉት ማለት ነው። ግን የተጻፈው ለፈሪሳውያን ሐሜት አይደለም። እነሱ ያደረጉትን ለወቀሳ አይደለም እዚህ የተጻፈው። እዚህ ላይ የተጻፈው ስለ ሁለቱም ሰዎች እዚህ ላይ የተጻፈው እነሱ ለክስ አይደለም፣ ወይ ደግሞ እነዚህ ፈሪሳውያን ብለን ለነሱ አፋችን እንድንከፍትላቸው አይደለም የተጻፈው ማለት ነው። አንዳንድ ጊዜ በጣም ይገርመኛል። እስራኤላውያን በጣም በምድረ በዳ ያደረጉትን ገበን፣ በደል፣ እግዚአብሔር አለማመናቸው አንዳንድ ጊዜ መንፈሳዊ በሚመስል ቃል አድርገን በጣም ነው በቃ እንትን እናደርጋቸው። አሁን ቢኖሩት ኑሮ በቃ ፍርድ ቤት እናቆማቸው ነበር። እዚህ የተጻፈው ግን ለነሱ አይደለም፣ የሉም አሁን እነሱ። እዚህ የተጻፈው ግን ለእኔና ለእናንተ ለምን እንዲወቅሰን አይደለም፣ እንዲከሰን አይደለም፣ እንዲያስታውሰን፣ እንድንማርበት። በሀገራችን አንድ ምሳሌ አለ፣ በጣም ደስ የሚል ምሳሌ። መለበሚ ኣይግበርካ፣ መለበሚ ኣይኽላእካ የሚባል ምሳሌ አለ። ይሄ ምንድን ነው? ለሌሎች ለማስተማሪያ አያርግህ፣ የምትማርበት ነገር ግን አታጣ የሚባል ነገር አለ። ትክክል ተርጉሜ ከሆነ ሀሳቡን ገባችሁ? ገባችሁ? እስቲ አማርኛ በሉት። አንዳንድ በአማርኛ የሚለው ሰው አለ?
የሰዎች መማሪያ
አያርግህ። የምትማርበት ግን ይስጥህ። ካልነበረ በአማርኛ አሁን ሰርተናል። አንድ አባባል ሰርተናል። የነበሩትን ፈሪሳውያን አሁን እነሱ ለእኛ ምንድን ናቸው?